ቅዱስ አህዱ አምላክ አሜን። ይህ በማኅበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2011 ዓ.ም. እየተዘጋጀ የሚቀርብላችሁ የበረሃው ጉዞ የተሰኘው መንፈሳዊ ድራማ ነው። የበረሃው ጉዞ መንፈሳዊ ድራማ ክፍል 4 እነሆ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ ተዋንያን ስዩም እንደ ሲሳይ፣ ማርታ እንደ ፈንታነሽ፣ ወይንሸት እንደ አበበች፣ መቅደስ እንደ አልማዝ፣ አደሉሽ እንደ ወይዘሮ አመለ ወርቅ፣ በላይነሽ እንደ ትዕግስት፣ ዘየደ እንደ ያሬድ፣ ዓለም ፀሐይ እንደ ዓለምነሽ ናቸው። የበረሃው ጉዞ መንፈሳዊ ድራማ ክፍል 4 እነሆ። የበረሃው ጉዞ።
ትእዛዙን አልጠበቅኩ በሕጉም አልሄድኩም። ትእዛዙን አልጠበቅኩ በሕጉም አልሄድኩም። መከራ መስቀሉን አልተሸከምኩም።
ወይ ጉድ ወይ ጉድ! ቆይ ሊያሳብዱኝ ነው እንደ ፍላጎታቸው። እግዚአብሔር እኮ በእኛ ቤት ውስጥ ተረሳ። ስልጣኑ፣ ክብሩ፣ መፈራቱ ለጠንቋዩ ተሰጥቶ ቁጭ አለ። አረ እግዚአብሔር ሆይ፣ አረ አምላኬ ሁላቸውንም መልሳቸው፣ ወደ ልባቸው መልስልኝ። ሌላ አልልም። ተመለስን ይላሉ፣ አሁንም እዛው ታጥበው ጭቃ ናቸው። መቼ ነው ቆይ ይሄ የጠንቋይ ተከታይ መሆናቸው የሚቀረው?
እንዴ ያቺ ፈንትሽ አይደለችም እንዴ ብቻዋን የምታወራው? ቆይ ልጥራት። ፈንትሽ ፈንትሽ ፈንትሽ!
አቤት፣ ማን ነው የሚጠራኝ?
እኔ ነኝ ጓደኛዬ። ቆይ ጠብቂኝ አንዴ።
ውይ አለምነሽ ነሽ እንዴ? ነይ እሺ።
ቆይ አንቺ አስሮጥሽኝ እኮ። እንዴት ነሽ እህቴ? ምን ሆነሽ ነው ቆይ ብቻሽን የምታወሪው?
በስመ አብ ወልድ መንፈስ ቅዱስ። ጉዴን እየሰማሽ ነበር አይደል? ታዲያ ሌላም ሰው ሰምቶኝ ይሆናል።
አይ ሌላ ሰውማ እንደምታየው የለም፣ ግን እየተወራጨሽ ነበር የምታወሪው። በሰላም ነው?
እግዚአብሔር ይመስገን ሰላም ነው። መቼም የብዙ ሰዎችን ቤትና ሕይወት የሚበጠብጥ ጠንቋይ የእኛንም ቤት መናኸሪያ አድርጎታል። ጭራሽ ዛሬ አጎትና ከበ እየተጣሉ ነበር። አማቻችን ጠንቋይ ጠይቄ ትሞታለች ብሎ ሲያወራ ሰምቶት እሱ እንደሆነ አንዴ የታወቀ ነው። እኔን የገረመኝ የእናተ ግልብጥበጥነት ነው። ባለፈው እኮ የት አባቱ አላምነውም እያለች ነበር። ዛሬ ደግሞ ተመልሳ ስለሱ ትከራከራለች። አያናድድም?
አይዞሽ እህቴ፣ ሁሉም ቀን አለው። አትናደጅባቸው በእናትሽ። እናትሽ እኮ ትሞታለች ስላላቸው ይሆናል። በሰበቡም ቢሆን ደግሞ እንዳትሄጅባቸው ይሆናል የሚከራከሩሽ። ለማንኛውም ምን ላይ ደረሽ? እኔ ወስኛለሁ። ሌላ ደግሞ አንድ ወንድም አግኝቻለሁ። አንቺስ?
Wow በቃ አንቺ ከሄድሽ እኔም እሄዳለሁ። ግን እኔ ብር የምልክልኝ ሰው የለም። እህትና ወንድምም አይልኩልኝም። እዚህም ስድስት ሰው አይደለም ሁለትም አላገኘሁም። እና እንዴት እንደምሄድ ገና አልወሰንኩም። ለማንኛውም ከቤን አናግረውና ቀሪውን ነገር አስብበታለሁ።
እሺ እህቴ፣ በቃ ይህንን ነገር በሚስጥር ያዡ። የኔም ቤተሰቦች መስማት የለባቸውም። በቃቸው። ሰላም ወይ ብዙ አላስቁምሽ። እኔም ቆየሽ እንዳልባል ቶሎ ወደ ቤቴ ልገባ ነው። ቻው።
አዎ፣ በሌላ በኩል አዋጁ ለስራ ወደ ውጭ ሀገር የሚሄድ ማንኛውም ሰራተኛ ቢያንስ የስምንተኛ ክፍል ትምህርት ያጠናቀቀና በብቃት ማረጋገጫ እየተመሰከረ የሙያ ስልጠና መውሰድ እንዳለበት ያስቀምጣል። አሰሪዎች የሚያስቀምጡትን መስፈርት ማሟላት እንደሚገባም አዋጁ ያስቀምጣል። ወደ አረብ ሀገራት በብዛት የሚሄዱት ከገጠሪቱ የሀገሪቱ ክፍል የሚመጡና ከ3 ከአራተኛ ክፍል በላይ ያልገፉ ከመሆናቸው አንጻር መስፈርቱ የሚሄድ ፍላጎት ያላቸውን በርካቶች ይገድባል የሚል እምነት ያላቸው አሉ።
እንዲያው ዝም ብለው ነው። አሁንስ እገዳው ምን ለውጥ አመጣ? ቆይ ነገር ግን እገዳው ተጥሎ በነበረባቸው ባለፉት 4 ዓመታት በህገወጥ መንገድ ብዙዎች ወደ ተለያዩ አረብ ሀገራት ይሄዱ እንደነበረ መረጃዎች ያመለክታሉ። ጉዞ በሱዳንና በኬንያ በኩል በደላሎች እርዳታ ሲደረግ እንደነበረ በቱሪስት ቪዛ ከቦሌ አውሮፕላን ማረፊያ ተነስተው በሄዱባቸው ሀገራት በህገወጥ ደላሎችና ኤጀንሲዎች ስራና የስራ ፍቃድ አግኝቶ ለመስራት የሞከሩ በርካታ እንደሆኑ ይነገራል።
አዎ፣ በአንድ ወቅት በዚህ መንገድ በዱባይ አየር መንገድ በአንድ በረራ ዱባይ ሄደው ለመቅረት የሞከሩ 30 ኢትዮጵያውያን በአየር መንገዱ ኢሚግሬሽን ተይዘው ወደ ኢትዮጵያ መመለሳቸው ለዚህ አንድ ማሳያ ነው።
አዎ በትክክል ህገወጥ የሰዎች ዝውውር የሞት ቀጠና ጉዞ፣ የተስፈኞች መቅሰፍት ይባላል። ህገወጥ የሰዎች ዝውውር የዓለማችን ቀዳሚ አስከፊ ወንጀል ተብሎ የሚፈረጅ ነው። በዓለም ኢትዮጵያን ጨምሮ ለ127 ሀገራት ለከፍተኛ ድንበር ተሻጋሪ ህገወጥ የሰዎች ዝውውር ተጋላጭ መሆናቸውን ነው መረጃዎች የሚጠቁሙት። በተለይ ምስራቅ እስያ፣ አውሮፓ፣ አሜሪካ፣ መካከለኛው ምስራቅ፣ ማዕከላዊ እስያና አፍሪካ ግንባር ቀደም ተጠቃሾች ናቸው። ይህ ከ100 ሚሊዮን ዶላር በላይ የሚያንቀሳቅስበት ህገወጥ የሰዎች ዝውውር ወይንም ደግሞ ድንበር ማቋረጥ ለጥቂቶች ሲሳይ፣ ለብዙዎች መቅሰፍት ሆኗል።
የሚገርምሽ ከጦር መሳሪያ ንግድ በመቀጠል ሁለተኛ ደረጃ ይዞ የነበረውን የእጽ ዝውውር ንግድን በመብለጥ ከፍተኛ የወንጀል ሀብት ማግኛ የሆነው ህገወጥ የሰዎች ዝውውር በተራማጁ ወንበዴዎች የሚፈጸም ወንጀል ነው። ኢትዮጵያውያንም የዚህ ከሀገር ውስጥ ጀምሮ እስከ ዓለም አቀፍ ትስስር ያለው የዚህ ወንጀል ሰለባ በመሆን ዜጎች ለማቴሪያላዊ፣ አካላዊና ስነ ልቦናዊ ጉዳት ከመዳረግ አልፈው የበረሃ አውሬና የባህር አሳ ነባሪ ሲሳይ እየሆኑ ነው። ወደ ደቡብ አፍሪካ ከሚደረገው ህገወጥ ዝውውር በስተቀር በሁሉም አቅጣጫ ውቅያኖስና ባህር ተሻጋሪ በመሆናቸው በቅጡ እንኳን ስለመሞታቸው ያልተነገረላቸው ዜጎች ቁጥር የትየለሌ ነው። ህገወጥ ሰዎች አዘዋዋሪዎችና ሌሎች ወንጀለኞች ደግሞ እንደ ሊቢያ ያሉት ማዕከላዊ መንግስት ቀውስ የገባባቸው ሀገሮችን እንደ ምቹ ሁኔታ ይቀመጣሉ።
እግዚአብሔር ይጠብቀን። በእውነት በጣም ያሰጋል። በል ተነስ፣ ለዛሬ ይበቃናል። አንተም እርቦኛል እያልክ ዓይንህን እያቁለጨለጭክብኝ አይደል? ምሳ እንብላና ሰዓቱ ስለሄደ በጊዜ ቤተ ክርስቲያን እንገናኛለን። ደግሞ በዛው ጥፋለሁ። እሺ።
ኧረ ተይ ጓደኛዬ ተይ፣ አልጠፋም። ወስላታ አደረጋችሁኝ እኮ ገና። ዛሬ ደግሞ ሰርተሽልኛል። በወሬ ጠምደሽ ምሳ ሰዓቱንም አሳለፍሽብኝ እኮ። በይ እሺ፣ ለማንኛውም ለምን አብረን ምሳ እንበላ?
እሺ ደስ ይለኛል፣ ግን እኔ ቤት ነው የምንበላው። በጾም ወቅት ውጭ መመገብ አልወድም እኔ። በዛው ልጆቼን አይቼ እመለሳለሁ። በልና እንሂድ።
እሺ፣ እንደዛ ከሆነ መልካም።
ሰላም ለሁላችሁ ይሁን። እንደምን ዋላችሁ? በእውነት እስካሁን በአገልግሎት ላይ ላላችሁና ለነበራችሁ እግዚአብሔር የሕይወት ቃል ያሰማልን። በባለፈው አንዲት እምነት ወይስ አንዲት ሃይማኖትስ ምንድነው ልዩነቱ ወይስ አንድነቱ ብዬ ጠይቄ ነበር። እህት ወንድሞቼ ከይቅርታ ጋር ብታስረዱኝ።
እግዚአብሔር ይመስገን፣ ሰላምሽ ይብዛልን። እሺ እህታችን ትዕግስት፣ እጅግ በጣም ጥሩ ጥያቄ ነው። እየተከታተልሽ ነው ማለት ነው። በጣም ጎበዝ፣ በርቺ። እንግዲህ አንዳንዶች በአማርኛ መጽሐፍ ቅዱስ አንድ ሃይማኖት ቢልም በሌሎች ቋንቋዎች ግን አንድ እምነት ነው የሚለው፣ ስለዚህ አንድ እምነት ያላቸው የተለያዩ ሃይማኖቶች ሊኖሩ ይችላሉ ብለው ይከራከራሉ። ነገር ግን ከላይ እንደተገለጸው ከቅዱስ ጴጥሮስ ጋር በእምነት ብቻ ሳይሆን በአምልኮም አንድ መሆን ማለትም እርሱ ያመነውን ማመን፣ እንዳመነው አድርጎ ማመን፣ እርሱም እንዳመለከው አድርጎ ማምለክ ነው ፍጹም ሊያደርግ የሚችለው። የአንዲት እምነት መገለጫዋ አንዲት ሃይማኖት ናት። የተለያየ እምነት እንጂ አንዲት እምነት በተለያየ ሃይማኖት አትገለጥም። አንዲት እምነት የምትገለጸው በአንዲት ሃይማኖት ነው። ይህም መገለጫው በአንድ አምላክ ማምለክ፣ አንዲት ጥምቀት መጠመቅ፣ ለአንድም ተስፋ መጠራት ናቸው። ስለዚህ እምነትም ሃይማኖትም አንዲት ናት።
በእውነት ጸጋውን ያብዛላችሁ። በጣም ደስ ትላላችሁ። ይህ እውነተኛይቱን እምነትና እውነተኛይቱን ሃይማኖት ወይም በተረዳ ነገር ያወቅናትን የሚመለከት ነው። ከዚህ ውጭ ሌሎች እምነቶች እንደነበሩና እንደሚኖሩ ግን በሐዋርያትም ዘመን የታወቀ ነበር። አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 1 እስከ 3። ይህን እውነተኛ የሕይወት መንገድ ግን አንሄድበትም አንመላለስበትም ብለው ራሳቸው በፈለሰፉት አካሄድ የሚሄዱ ከሆነ አሁንም ምን እንደሚያገኛቸው ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል ይነግራቸዋል። የእውነትና የሕይወት መንገድ እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 6። አሁንም ዓለሙ እግዚአብሔር የነገረውንና ያስቀመጠለትን እውነተኛውን የሕይወት መንገድ ትቶ ራሱ በፈጠረው ፍልስፍናና እምነት የሚሄድ ከሆነ መንገዱ የእግዚአብሔርን ክብር የሚያስገኝ ሳይሆን የገሃነመ ፍርድ ይሆናል።
በእውነት ቃለ ሕይወት ያሰማልን። አዎ፣ ይህቺ የሕይወት መንገድ የሆነች ሃይማኖት ምን እንደምትመስል፣ ምን ያህሉ እንደሚያገኟት ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ እንዲህ ሲል ይነግረናል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወትም የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኟትም ጥቂቶች ናቸው። የማቴዎስ ወንጌል ምዕራፍ 7 ከቁጥር 13 እስከ 14።
በእውነት እህቶቼ እግዚአብሔር አምላክ ጸጋውን ያብዛላችሁ። እንግዲህ ሃይማኖት ለክርስቲያን ሁሉ ከምንም ነገር አስቀድሞ የቀና ሃይማኖትን መማር ይገባችኋል። ምሳሌ ምዕራፍ 1 ቁጥር 7 ላይ ሃይማኖት የሚለው ቃል ሃይመነ አሳመነ ከሚለው ግዕዝ የተገኘ ግስ ሲሆን ትርጉሙም ማመን፣ መታመን፣ አመኔታ ማለት ነው። ይኸውም ቅድመ ዓለም ከሁሉ በፊት የነበረ ፍጥረታትን የፈጠረ ማዕከላዊ ዓለም፣ ዓለምን ፈጥሮ የሚገዛ ድህረ ዓለም፣ ዓለምን አሳልፎ የሚኖር ለእርሱ ግን አስገኝም አሳላፊም የሌለው መሆኑን በአንድነት በሶስትነት ያለ ሁሉን ቻይ አምላክ እንዳለ ማመን ማለት ነው። ሮሜ ምዕራፍ 10 ቁጥር 9 ላይ።
እግዚአብሔር ቃለ ሕይወትን ያሰማልን። ቅዱስ ዮሐንስ አፈወርቅ ሃይማኖትን ሲገልጸው ሃይማኖትን በመሰረት ምግባርን በቤት ህንጻ ይመስላቸዋል። መሰረት ያለ ህንጻ ከቀን ሐሩር ከሌሊት ቁር እንደማያድን ሁሉ ሃይማኖትም ያለ ምግባር ከአጋንንት ፈተና ከስጋዊ ጠላት ከገሃነመ እሳት አያድንምና። መሰረት ከህንጻ ጋር ቢተባበር ግን ከቀን ሐሩር ከሌሊት ቁር እንደሚያድን ሁሉ ሃይማኖትም ከበጎ ምግባር ጋር ቢተባበር ከጸብአ አጋንንት ከስጋዊ ጠላት ከገሃነመ እሳት ያድናል። ሃይማኖትን ከምግባር ጋር አንድ አድርጎ የተያዘ እንደሆነ ሁሉም መስራት ይቻላል። ያዕቆብ ምዕራፍ 2 ቁጥር 17። ሃይማኖት ፈጣሪና ፍጡር የሚገናኙበት ረቂቅ መንገድ ነው። ያለ እምነት እግዚአብሔርን ማግኘት ደስ ማሰኘት አይቻልም። ዕብራውያን ምዕራፍ 11 ቁጥር 6። እግዚአብሔር ከፍጥረት ሁሉ ሰውን ለይቶ እና አክብሮ በአርአያውና በአምሳሉ ፈጠረው። ዘፍጥረት ምዕራፍ 1 ቁጥር 26። የሕይወትንም እስትንፋስ እፍ ብሎ ሕይወትን፣ ነባቢነትን፣ ልባዊነትን፣ ልጅነትን፣ እውቀትን አሳደረበት። ዘፍጥረት ምዕራፍ 2 ቁጥር 7። አዳምንም በምድር ካለው ፍጥረታት ሁሉ በላይ ሾመው። ዘፍጥረት ምዕራፍ 1 ቁጥር 28።
በዚህ ዘመን የተነሱ አንዳንድ ሐሰተኛ መምህራን ሃይማኖት አያስፈልግም፣ እምነት በቂ ነው የሚል የተሳሳተ ትምህርት ሲያስተምሩ ይደመጣሉ። እነዚህ ሰዎች በአብዛኛው ይህን አባባል የሚጠቀሙት ሌሎች ሰዎችን ከሃይማኖት አስወጥተው ወደ ራሳቸው የተሳሳተ መንገድ ለመውሰድ ነው። ልዩነቱ ምንድን ነው ተብለው ሲጠየቁ እንኳን በሚያሳዝን ሁኔታ መጽሐፍ ቅዱሳዊ ምላሽ አይሰጡም። ይህም በአብዛኛው እምነትን ከፍልስፍና ጋር ከመቀላቀል የመጣ ችግር ነው። መጽሐፍ ቅዱስ ላይ ስለ ሃይማኖት በብዛት ተጽፏል። ለምሳሌ ንቁ፣ በሃይማኖት ቁሙ፣ ጎልምሱም ጠንክሩ። አንደኛ የቆሮንቶስ ሰዎች መልእክት ምዕራፍ 16 ከቁጥር 13።
በሉ በእውነት እግዚአብሔር አምላካችን ያበርታችሁ። እጅግ በጣም ደስ የሚል ግንዛቤ ነው ያላችሁ፣ በርቱ። አሁን ደግሞ እህታችን ትዕግስት ጥያቄ ካላት ትጠይቅና ወደ ቀጣዩ ፕሮግራማችን እንግባ።
በእውነት እግዚአብሔር ጸጋውን ያብዛላችሁ። ከምጠብቀው በላይ ነው ያስረዳችሁኝ። ታዲያ አንዲት ሃይማኖት በዚህ መንገድ ከተገለጠች ለምንድን ነው የእስልምና ሃይማኖት ነው ትክክለኛ፣ እያለች ጀሚሌ የምትሞግተኝ? እኔ ስለማላውቀው ነው ወይስ እሷ ስለማታውቀው ነው?
እሺ እህታችን ትዕግስት፣ በመጀመሪያ የራሳችንን ሃይማኖት ማወቅ ስለሚገባን ነው እስካሁን ስለ አንዲት ሃይማኖት ስንማማር የነበረው። በነገራችን ላይ በጣም ብዙ ማለት ይቻላል። ለግንዛቤ ያክል ስለ አንዲት ሃይማኖት ይህንን ያክል ከተማርን በሚቀጥለው ወደ ጠየቅሽው ጥያቄ እንሄዳለን።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል ተዘጋጅቶ የቀረበላችሁን የበረሃው ጉዞ የተሰኘውን መንፈሳዊ ድራማ ክፍል 4 ነበር። ክቡራን አድማጮቻችን፣ ውድ ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን በቅዱስ አምላካችን በልዑል እግዚአብሔር ፍጹም ስም በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። የበረሃው ጉዞ። ወስብሐት ለእግዚአብሔር ወለ ወላዲቱ ድንግል ወለ መስቀሉ ክቡር ወለዓለም ዓለም አሜን።
ኧረ።